እስኪ አንዴ ሁላችንም ኢቲኬር።
የተጣለባቸው የምርት ኮታ ክፍያውን ከፍለው የሚያነሱት የ5,000 ብር የ10,000 ብር የሚባለውን እቃ የሚያነሱት ለሌላ አገልግሎት ሊያውሉት ያዘጋጁትን ገንዘብ ከፍለው ነው። ይህን ገንዘብ ያጣሉ።
ከፍተኛ ገቢ ከተጨማሪ ገቢ ወደ ገንዘብ ነፃነት ነው የሚያሻግራችሁ። ብዙ ሰው ይህን ቢዝነስ የሚሰራው ትርፍ ሰዓቱን ተጠቅሞ ነው።
ገንዘብ ለማግኘት ብዙ መልፋት ሳይሆን የሚያስፈልገው የተቀየረ mindset መያዝ ነው።
ይኸውልህ፣ አንደኛ ነገር ቢዝነስ ለመስራት ያንን ቢዝነስ ለመስራት የሚመጥን mindset ና ማንነት ይፈልጋል።
እኛን ተቀላቅሎ አንድ የባንክ ሰራተኛ 20 ዓመት ሰርቶ የማያገኘውን ገንዘብ በአንድ ዓመት ውስጥ ብቻ ያገኘውን ይህን ሰው ተመልከቱ።
ምንድን ነው ራዕያችን? ሺዎችን ሚሊዮነር ማድረግ።
ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? ከላይ ያዳመጣችሁት በዚህ የፒራሚድ የንግድ ስርዓት ላይ የተሰማሩ ድርጅቶች ከሚጠቀሟቸው ማማለያዎች ጥቂቶችን ነው። እንደሚታወቀው ከዚህ ቀደም ብሬክስሩ ስለተባለው ድርጅት አንዳንድ ያገኘናቸውን ሚስጥሮች አጋርተናችሁ ነበር። ከዚህ ቪዲዮ በኋላ በምትመለከቱት መልኩ ብዙዎች comment ላይ እንዲሁም ቴሌግራም ላይ ምን ያህል እንደተጭበረበሩ እንዲሁም የሚያውቁት የተጭበረበረ ሰው እንዳለ እየነገሩን ነበር። በተቃራኒው ደግሞ በርካታ የስድብ ማዕትና ምንም ስለ ቢዝነስ አታውቁም የሚሉ መልእክቶች እንዲሁም ማስፈራሪያዎች ጭምር ሲደርሱብን ነበር። ጥቂቶች ደግሞ በጨዋነት የመሰላቸውን እንዲሁም በእነዚህ ድርጅቶች ምን ያህል እንደተጠቀሙ ነግረውናል። ሀሳባችሁን ያጋራችሁ ሁላችሁንም እጅግ አድርገን እናመሰግናለን። በጥያቄያችሁ መሰረት ዛሬ ይህን ቪዲዮ ይዘን መጥተናል። በርካታ የድርጅት ስሞችን በመጥቀስ ስለዚህ ድርጅት ስሩልን፣ ስለዛ ድርጅት ስሩልን ስትሉም ነበር። በተለይም ኢትኬር የተባለ ድርጅት በተደጋጋሚ ስሙ የተጠቀሰ ድርጅት ነበር። እኛም በቪዲዮአችን ተመሳሳይ የንግድ ስትራቴጂን የሚከተሉ የተወሰኑ ድርጅቶችን አካሄድ ከሁለቱም ወገን በሚዛናዊነት ለመመልከት ሞክረናል። በዝርዝር የምናስደምጣችሁም ይሆናል። ቲያንስ፣ ጎልድ ኮስት፣ ዊዝደም ኢምፓየር፣ ኢንፊኒቲ ፓወር፣ አልፋ ብሬክስሩ፣ ማዕድ ማጋራት፣ ኢት ኬር። ከነዚህ ስሞች ቢያንስ የአንዱን ሰምታችሁ ይሆናል። እነዚህ ድርጅቶች እንግዲህ በዚህ የፒራሚድ የንግድ መስመር ላይ የተሰማሩ ናቸው ተብሎ ከሚጠቀሱት ጥቂቶቹ ናቸው። ለመሆኑ የፒራሚድ ንግድ ማለት ምን ማለት ነው? እውነት ድርጅቶቹስ በዚህ ዘርፍ የተሰማሩ ናቸው? ከተሰማሩስ ገንዘብ እንድናገኝ ካደረጉ ምን ችግር አለው? የሚሉ ጥያቄዎችን ጨምሮ ከህግ አንጻርም ጉዳዩን ተመልክተናል። በነገራችን ላይ ውድ ቤተሰቦቻችን፣ በእነዚህ ስራዎች ውስጥ ተሰማርተው ስኬታማ የሆኑ በርካታ ሰዎች አሉ። እኔ በወር ይህን ያህል ገንዘብ እያገኘሁበት ነው የሚሉም ጥቂቶች አይደሉም። የእነሱን የስኬት መንገድም እንመለከታለን። እንደነሱ ስኬታማ ለመሆንስ ምን መደረግ አለበት የሚለውንም እነግራችኋለን። አንዳንዶቻችሁ ያልተረዳችሁትን እና ልናስገነዝባችሁ የምንወደው እኛ የማንንም ድርጅት ስም የማጥፋት ዓላማ የለንም። በገባን እና በተረዳን ልክ ትውልድ ይታደጋል ብለን የምናስበውን ነገር ብቻ ማቅረብ ነው ዓላማችን። አሁንም ቢሆን ከምናስበው ሀሳብ ተቃራኒ የሆነን ነገር የምትሉ ካላችሁ ለመስማት ዝግጁ ነን። ውድ ቤተሰቦቻችን፣ ምናልባት እንደነ ኢትኬር እና ብሬክስሩ በመሳሰሉ ድርጅቶች ውስጥ ያለፋችሁና አሁንም ያላችሁ ለብዙዎች መማሪያ ይሆናልና ልምዶቻችሁን comment ላይ አጋሩን። እንዲሁም ይጠቅማችኋል ብላችሁ የምታስቡትን ማንኛውንም ነገር የመጀመሪያ comment ላይ ባስቀመጥነው የቴሌግራም አድራሻ አጋሩን እያልን በቀጥታ ወደ ዝርዝሩ እናልፋለን። ለቻናሉ እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮን like እና share ታደርጉ ዘንድ በትህትና እንጠይቃለን። ከዚህ ቀደም በቲያንስ 20 ሺህ ብሬን ተበላው፣ በፊያንስ በሚባል ድርጅት 10 ምናምን ሺህ ብሬን አጣው፣ ኢንፊኒቲ ፓወርን አምኜ ይህን ያህል ብር ከሰርኩ የሚሉ ነገሮችን በተደጋጋሚ ሰምተናል። አሁን ደግሞ ተረኛዎቹ እነ ብሬክስሩ እና ኢትኬር ሆነዋል። በእነዚህ ድርጅቶች በጣም ተጠቅመናል፣ የስራ እድል ተፈጥሮልናል ከሚሉ በተቃራኒው ብራችንን አጥተንበታል እያሉ ያሉ ሰዎች ደግሞ እጅግ በርካታ ናቸው። እኛም ዓላማችን እኚህም ባለማወቅና በአማላይ ማባበያዎች ታለው ስለ ጉዳዩ በቂ ግንዛቤ ሳይኖራቸው እየከሰሩ ላሉ ወገኖቻችን ትንሽ እንኳን መጥቀም መቻል ነው። ነገ ከነገ ወዲያም ስማቸውን እየቀያየሩ ሌሎችም በርካታ ድርጅቶችም መምጣታቸው አይቀርምና በጠቅላላው የፒራሚድ የንግድ ስርዓት እንዴት እንደሚሰራ እንንገራችሁ። ከዛ በፊት ልብ እንድትሉ የምንፈልገው ነገር ግን የየትኛውም ድርጅት በፒራሚድ የንግድ ስርዓት ላይ ነው የተሰማራሁት ብሎ አይናገርም። ስለዚህ ጠቅላላውን ነገር አስረድተን ድርጅቶቹ ደግሞ ነን የሚሉትን ነገር አስከትለን እነግራችኋለን። እዚህ ጋር በ United States Security and Exchange Commission ገለጻ መሰረት pyramid scheme ኢንቨስትመንት ሲሆን መሰረቱንም ያደረገው አዳዲስ አባላት በስራቸው እያስገቡ እንዲሁም የሚቀላቀሉ አባላት ለመቀላቀል ገንዘብ እየከፈሉ የሚቀላቀሉበት የኢንቨስትመንት ስራ ነው። በተጨማሪም እዚህ ጋር እንደምንመለከተው የዚህ ቢዝነስ መስራቾች ስራውን ሲያቀርቡ ትልቅ የቢዝነስ እድል እንደሆነ አስመስለው በማቅረብ የሚታወቁ ናቸው። ከነዚህ የሽፋን ስያሜዎቹ መሃል MLM ወይንም multi level marketing፣ Direct sale እና የመሳሰሉ የሚጠቀሱ ናቸው። ነገሩ ይበልጥ ግልጽ ይሆን ዘንድ በምስል እናሳያችሁ። አንድ መስራች ሰውዬ ይኖራል። ይህ ሰውዬ የተወሰኑ ሰዎችን መርጦ አትራፊ ሀሳብ እንዳለው ይናገርና በስሩ ያስገባቸዋል። ያስገባቸው ሰዎች ሌሎች ሰዎችን ወደ ቢዝነሱ ሲቀላቅሉበት ጠቀም ያለ ገንዘብ እንደሚያገኙ ይነገራቸዋል። እነዚህ ሰዎች እንደተባለው ሄደው ሌሎች ሰዎችን ይዘው ሲመጡ ለራሳቸው እና ለመስራቹ ገቢ ያስገኛሉ። በምስሉ ላይ እንደምትመለከቱት ይህ ሂደት እየቀጠለ ይመጣና በርካቶችን እያቀፈ ይመጣል። ችግሩ የሚጀምረው የሰዎቹ ቁጥር እየበዛ በመጣ ቁጥር ነው። ለምሳሌ በስድስት ሰዎች አድርገን እንንገራችሁ። በአንድ ሰው ስር ስድስት ሰዎች ቢኖሩ እና እንደገና በእያንዳንዳቸው ስር ሌሎች ስድስት ስድስት ሰዎች ቢኖሩ በሁለተኛው ረድፍ ያሉ ሰዎች 36 ደረሰ ማለት ነው። እንደገና እነዚህ ሰዎች ስድስት ስድስት ሰዎች ሲያስገቡ ደግሞ ሶስተኛው ረድፍ ላይ ያሉ ሰዎች ቁጥር 216 ደረሰ ማለት ነው። እንደዚህ እያልን 12 ረድፎችን እንኳን ብንሄድ የአባላቱ ቁጥር 2.1 ቢሊዮን ይሻገራል። እነዚህ ሰዎች ስድስት ስድስት ሰዎች አምጡ ቢባሉ ደግሞ 13 ቢሊዮን ሰው በላይ ሊያስፈልግ ነው ማለት ነው። ይህ ደግሞ ከዓለም የሕዝብ ቁጥር አንጻር ከተመለከትነው የማይታሰብ ይሆናል ማለት ነው። ይህን የምንላችሁ ያለ ምክንያት አይደለም። እንዲህ ያሉ ቢዝነሶች የፒራሚዱ ጫፍ ላይ ያሉ ጥቂት ሰዎች በእጅጉ ጠቃሚ ቢያደርጉም ከስር የገቡ በርካታ ሰዎች ግን ባዶ እጃቸውን ማስቀረታቸው አይቀርም። ለዚህም ነው በርካታ ድርጅቶች ለአብነትም እንደ ፊያንስ፣ ኢንፊኒቲ ፓወር እና የፍቅር ማዕድ ተብሎ የተመሰረቱ ድርጅቶች የሆነ ሰዓት ሰውን አየር ላይ አስቀርተው ቢሮአቸውን እና ሲስተማቸውን አጥፍተው የሚጠፉት። ማንም ሄዶ እነዚህ ድርጅቶችን ሊከሳቸው የማይችልበት ምክንያት ደግሞ ወዶና ፈቅዶ ድርጅቶችን እስከተቀላቀለ ድረስ ሌሎች ሰዎች ድርጅቶችን እንዲቀላቀሉ ማድረግ አለበት።
በጣም በሚገርም ፍጥነት እየተሰራ ነው ያለው። ኔትወርካችን እየፈነዳዳ ነው ያለው እና በደንብ አድርገን ጠንካራ ኔትወርክ ለመገንባት Smart Team members ያልቻላችሁትን ያህል ሰው invite አድርጉ።
አለበለዚያ የራሱን ስራ በአግባቡ ስላልተወጣና ደካማ ስለሆነ አለዚያ የተለወጠ mindset ስለሌለው ነው ያልተሳካለት እንጂ በድርጅቱ ተጭበርብሮ አይደለም ትባላላችሁ። ሁሉም ድርጅቶች በሚባል ደረጃ የ mindset ስልጠናዎችን ጎን ለጎን የሚሰጡትም ለዚህ ነው። እነዚህ የሚሰጡ ስልጠናዎች የችግር አፈታት ስልት ሙሉ በሙሉ በግለሰብ consciousness ላይ የተመሰረቱ ናቸው። ማለትም በአንድ ኩባንያ ለሚያጋጥም ውድቀቶችና ኪሳራዎች ተጠያቂዎቹ ግለሰቦቹ እንጂ ኩባንያው አይደለም። ስለዚህ እነዚህ new age training ስልጠናዎች ድርጅቶችን ለመተቸት እድሉን አይሰጡም። ለሁሉም ነገር ተጠያቂው ግለሰቡ ነው ይላሉ። ከከሰርክም ተጠያቂው ያንተ ብቁ አለመሆን እንጂ ድርጅቱ አይደለም። ለዚህም ነው እንድንቀላቀል የሚወተውቱን ሰዎች ደጋግሞ ስኬታማ ለመሆን መጀመሪያ mindset ን መቀየር አስፈላጊ ነው። ለዚህም ደግሞ እየከፈላችሁ ስልጠናዎችን ውሰዱ የሚሉት እውነት ነው። ለመቀየር የአእምሮ ለውጥ ትልቁን ቦታ ይዛል። ግን እውን እነሱ እንደሚሉን ዓለም ላይ ስኬታማ የሆኑ ሰዎች ሁሉ የእነሱን ስልጠና እየወሰዱ ነው ስኬታማ የሆኑት? መልሱን ለእናንተ ትተናል። ሌላው ደግሞ ዓለም ላይ ያሉ ሁሉ በዚህ ቢዝነስ ላይ የተሰማሩ አካላት ሽፋን ያዘጋጁ እና ተባባሪ እህት ኩባንያ ያላቸው ናቸው። የተለያዩ ምርቶችን ይዘው ነው የሚቀርቡት። ለአብነትም የሚዋጡ supplement ኦችን፣ የተለያዩ የውበት መጠበቂያዎችን እና መጠጦችን መጥቀስ ይቻላል። አስቀድመን እንደነገርናችሁ በዚህ ስራው ውስጥ ስኬታማ የሆኑና ሌሎች እነሱን አይተው የሚታለሉባቸውም ሰዎች አሉ። ነገሩ ይበልጥ ግልጽ ይሆን ዘንድ ስለዚህ ጉዳይ በአንድ ወቅት ኢቢኤስ ቴሌቪዥን ላይ የምናውቃቸው ጸጊ እና ሰለሞን ያደረጉትን የስልክ ቃለ ምልልስን እናስደምጣችሁ።
አዎ፣ እዚህ ጋር ግን ሰው እኔ አሁን በዙሪያ ያሉ ማቃቸው ማለት ሊሸወዱ ይችላሉ ብለህ የማታስባቸው ምናልባት ትክክል ነው ብለህ እንድታስብ የሚያደርግህ ነገር አለ። በጣም እነሱ የገቡበት circle ውስጥ እንድንገባ በጣም push ያደርጉናል እና በወር ይሄን ያህል ገንዘብ እያገኘን ነው፣ ያስገባ ነው ይሄን ያህል ገንዘብ ነው፣ በወር ደግሞ ይሄን ያህል ገንዘብ እያገኘ ነው። ስለዚህ እየተሸወድን ስላልሆነ በቃ ያ ገንዘብ ስራ ላይ እየዋለ ነው። ልክ ግን እንዳልከው ያ company የሚሰራው ስራ ምንድን ነው exactly አናውቀውም። ግን ዞሮ ዞሮ ገንዘቡን አልተበላንም። ስለዚህ አንቺ በእኔ ስር ግቢ አይነት ነገር አለ። እኔም የማውቀው ነው የምልህ።
እሱን እኮ ነው የምልሽ። አሁን ልክ በቃ አሁን ያልኩትን ነገር አንቺ በ practical ደግሞ በጣም በቆንጆ ሁኔታ ገለጽሽው። ያን pyramid scheme ማለት ያ ነው። በቃ ልክ ስሙ እንደሚያመለክተው የ rectangle ቅርጽ ያለው የ marketing ጥበብ ነው። ከላይ መጀመሪያ ይሄን initiate የሚያደርገው ግለሰብ አለው፣ ቁንጮ ጫፉ ላይ ያለው። ከዛ በኋላ እሱ ይመለምላል። እነሱ የሚመለመላቸው ለእሱ ታማኝ ይሆናሉ። ገንዘብ እንደሚያገኙ ይነግራቸዋል። ከአራት ሰው ይዘህ ከመጣ ሁለት አንተ ሁለት ሰው ከአራቱ ሰው ላይ ይዘህ የመጣውን ገንዘብ አንተ ትቀበለዋል፣ ያንተ ይሆናል። ያ አራት ከሰር ከሰራት ደግሞ ሌላ ስምንት ሰው ይፈጥራል። ልክ የደቀ መዝሙር አይነት ነገር ነው። ስምንቱ 16 ሰው ከስር ይፈጥራል። 16 32 ይሆንና ግን ሰው የሚመለመሉ ሰዎች በበዙ ቁጥር ገንዘባቸውን የሚገብሩት ወደ ጫፉ ላለው ወደ ላይ ነው። ስለዚህ የታች ያሉት ሰዎች ገንዘባቸው የማግኘታቸው ይጠባል። ነገር ግን ደግሞ እውነት እንዲመስል ደግሞ ለማስመሰል የፒራሚዱ ጫፍ ቁንጮ አካባቢ ያሉ ሰዎች ግን ገንዘብ እያገኙ ነው።
እንግዲህ በአጭሩ ይህ ቢዝነስ ጥቂቶችን ጠቅሞ ብዙዎችን ሜዳ ላይ የሚያስቀር ነው ማለት እንችላለን። በርካቶቻችሁ በቲያንስ ብራችሁን እንዳጣችሁ ነግራችሁን ነበር። ነገር ግን ምሳሌ እንዲሆነን በቲያንስ ሚሊዮነር ስለሆነች ሱአድ ሙክታር የተባለች ሴት የተሰራን አንድ ዘገባ እናሳያችሁ።
120 ሺህ አባላትም በወይዘሮ ሱአድ ስር አሉ። በንግድ ፒራሚዱ መሰረት ከወይዘሮ ሱአድ ስር አራት መሪዎች አሉ። እነዚህ መሪዎችም በስራቸው እስከ 4000 አባላትን ይዘዋል። በዚህ ሰንሰለት መሰረት በፒራሚዱ አናት ላይ ያሉት ወይዘሮ ሱአድ አጋዥ ከተባለው ምርት ሽያጭ፣ ከስልጠና ክፍያና ከቲያንስ ትርፍ ክፍያ በወር ከ1 ሚሊዮን ብር በላይ እንደሚያገኙ፣ ከስራቸው ያሉት አራት መሪዎችም በወር ከ300 ሺህ ብር በላይ እንደሚያገኙ ከፒራሚዱ ስር ያሉ የቲያንስ አባላት ነግረውናል።
በነገራችን ላይ እዚህ ጋር እንደምትመለከቱት ፒራሚዳዊ የሽያጭ ስልት በኢትዮጵያ ሕግ የተከለከለና ወንጀል መሆኑ በግልጽ ተቀምጧል። ይህን ካነሳን አሁን ደግሞ በተደጋጋሚ ጥያቄ ወዳነሳችሁልን ኢትኬር የተባለ ድርጅት እንውሰዳችሁ። ኢትኬር ራሱን ሲገልጽ በቀጥተኛ ሽያጭ ላይ የተሰማራ ድርጅት እንደሆነ ይገልጻል። ጥቂት የማትባሉ የድርጅቱ አባላትም ይህን የሚያረጋግጥ መልእክት ልካችሁልንም ነበር። ነገር ግን በዛው ልክ በርካቶች ደግሞ ኢትኬር እንደነ ቲያንስ እና ብሬክስሩ ሁሉ በፒራሚድ ንግድ የተሰማራ ድርጅት እንደሆነና ገንዘባችሁን እንደከሰራችሁበት ነግራችሁን ነበር። እኛም ይህን መነሻ በማድረግ ሚዛናዊ ለመሆን ይረዳን ዘንድ በገጻችን ላይ ምርጫ አዘጋጅተን ነበር። በግልጽ እንደምትመለከቱትም በዚህ የኢትኬር ስራ ተሰማርተው ስኬታማ ከሆኑት በላይ ገንዘባቸውን ያጡበት እንደሚበልጡ ተመልክተናል። ስለዚህ ከፒራሚድ ንግድ አንጻር ኢትኬርን እንመርምረው። እንደነገርናችሁ የዚህ የፒራሚድ scheme ስራ መሰረቱን ያደረገው ሰዎችን በስራችሁ በመቀላቀል ላይ ነው። ኢትኬርስ ትኩረቱን እዚህ ላይ አድርጓል።
ከፍተኛ ገቢ ከተጨማሪ ገቢ ወደ ገንዘብ ነፃነት ነው የሚያሻግራችሁ። ብዙ ሰው ይህን ቢዝነስ የሚሰራው ትርፍ ሰዓቱን ተጠቅሞ ነው። ነገር ግን እስኪ አነጻጽሩ። ለምሳሌ አንድ ሰው በወር 50 ሺህ ብር ደሞዝተኛ ሊሆን ይችላል። እዚህ opportunity ውስጥ፣ እዚህ ቢዝነስ ውስጥ እስከ ግማሽ ሚሊዮን ብር በዚህ 4 ወርና 5 ወር ውስጥ በኢትኬር company እያገኙ የሚገኙ በጣም በርካታ ሰዎች አሉ።
በጣም በሚገርም ፍጥነት እየተሰራ ነው ያለው። ኔትወርካችን እየፈነዳዳ ነው ያለው እና በደንብ አድርገን ጠንካራ ኔትወርክ ለመገንባት smart team members ያልቻላችሁትን ያህል ሰው invite አድርጉ።
እንግዲህ በእነዚህ ድምጾች እንዲሁም ቤተሰቦቻችን በላካችሁልን አንዳንድ የድምፅ መልእክቶች እንደተረዳነው ኢትኬር ወይንም በኢትኬር ስር የሚሰሩ ሰዎች የተጋነነ ተስፋ በመስጠት ሰዎች ድርጅቱን እንዲቀላቀሉ የምልመላ ስራ ይሰራል። ይህ አንደኛው የተረዳነው ነጥብ ነው። ሌላኛው ድርጅቱን የሚቀላቀለው ሰውስ እንዴት ባለ መንገድ ነው የሚቀላቀለው የሚለውን ስንጠይቅ የምናገኘው መልስ የተዘጋጁ የተለያዩ የውበት መጠበቂያ ምርቶች አሉ። እነሱን በመግዛት እንዲሁም ስልጠናዎችን በመውሰድ ይሆናል። እንግዲህ ሌላው ነገር ሁሉ ቀርቶ አንድ ዘንቢል የኢትኬርን ምርት ለመግዛት አንድ አዲስ ተመዝጋቢ 13 ሺህ ብር አካባቢ ያዋጣል። በዚህ መንገድ በትንሹ እንኳን አስበን 50 ሺህ ሰው የተሰጠውን ሀብታም የመሆን ተስፋ ተቀብሎ ድርጅቱን ቢቀላቀል ድርጅቱ ለእነዚህ 50 ሺህ ሰዎች በቀላሉ የ650 ሚሊዮን ብር ምርት ሸጠ ማለት ነው። ይህን ምርት መሸጥና ሌሎች አባላት ማስገባት ይኖርበታል ማለት ነው። እንግዲህ አስቡት፣ ይህን ድርጅት እናንተ ተቀላቀላችሁት እንበል፣ ሱቅ የላችሁም ወይንም በጅምላ አታስረክቡም። ልታደርጉ የምትችሉት ለምታውቋቸው ሰዎች ምርቱን መሸጥ ነው። ይህን ደግሞ ለስንት ሰው ማድረግ እንደምትችሉ መልሱን ለእናንተ እንተው። በነገራችን ላይ ውድ ቤተሰቦቻችን፣ ለጠቅላላ ግንዛቤያችሁ ይረዳችሁ ዘንድ ድርጅቱ የሚሸጣቸው ምርቶች የውበት መጠበቂያዎች ብቻ ሳይሆኑ ልክ እንደ ቲያንስ ሁሉ የሚዋጡ መድኃኒቶችንም ጭምር ነው። መድኃኒቶቹ ምን አይነት ነው የሚለውን ከራሳቸው አንደበት እናስደምጣችሁ።
ሌሎቹ ደግሞ energy ያችንን boost የሚያደርጉ፣ አቅም የሚሰጡን፣ የሚያጠነክሩን፣ አትኩሮታችንን የሚጨምሩ፣ ቆዳችን ላይ ቆንጆ ነገር የሚፈጥሩ፣ እርጅናን የሚያዘገዩ፣ ወጣትነትን የሚጨምሩ፣ የማስታወስ ብቃትን የሚጨምሩ፣ ነርቭን የሚያነቃቁ በጣም ብዙ ናቸው።
ሌላኛው ቲያንስ ጋር፣ ብሬክስሩ ጋም ሆነ ኢትኬር ጋር የምናገኛቸው አንድ አይነት የሽልማት መደለያዎች ናቸው። ከዚህ ቀደም ስለ ብሬክስሩ መስራች ነጻነት በነገርናችሁ ቪዲዮ ላይ ነጻነት ከቲያንስ መኪና መሸለሙን ነግረናችሁ ነበር። ቪዲዮን ያልተመለከታችሁ መለስ ብላችሁ መመልከት ትችላላችሁ። እንዲሁም በደረሰን መረጃ መሰረት ይህ በምስሉ ላይ የምትመለከቱት ፍስሐ ዘላለም የተባለ ወጣት ከብሬክስሩ የመኪና ተሸላሚ የሆነ ወጣት ነው። ወደ ኢትኬርም ስንመጣ በተመሳሳይ መኪናን ጨምሮ 11 አይነት የመማለያ ሽልማቶች ተዘጋጅተዋል። ታዲያ ድርጅቶቹ ለጠንካራ ሰራተኞቻቸው መሸለማቸው ችግሩ ምኑ ላይ ነው ትሉ ይሆናል። ችግሩ አንደኛው የሚሸለመው ሰው ቀድሞ መታወቃቸው ነው።
ማማለያ ነው። በትክክል ማማለያ ነው። የሚሄድ ሰዎች እኮ ይታወቃል። የሚሸለሙት ሰዎች እኮ በስም መጥቀስ ይቻላል።
ለፋና ቴሌቪዥን መረጃ ከሰጡ ሰዎች መሃል አንዱ የተናገሩትን ሰምታችኋል። ሁለተኛው ደግሞ መኪና ሆነ ሽልማት የሚሰጠው የፒራሚዱ ጫፍ ላይ ላሉ እንጂ አዲስ ለሚቀላቀሉና ከታች ላሉ እኩል እድል ይዞ የሚመጣ አይደለም። ኢትኬር የፒራሚድ ንግድ ስልትን አልጠቀምም ቢልም ያሉ መረጃዎች እና እናንተ ውድ ቤተሰቦቻችን ባጋራችሁን ልምዳችሁ መሰረት በኢትኬር ምክንያት ገንዘባቸውን ያጡና ከንቱ ተስፋ የተሰጣቸው ሰዎች ቁጥር ጥቂት አይደለም። ነገሩን ስንጠቀልለው ማንኛውንም ቢዝነስ ከመቀላቀላችሁ በፊት በቢዝነስ ዙሪያ በቂ ግንዛቤ ይኑራችሁ። ማንም መጥቶ የውሸት ተስፋ ሲሰጠም በቀላሉ አንመን። ገንዘብ ለማግኘት መልፋት የለባችሁም የሚላችሁን ሰው በቀላሉ አትመኑት። ካላጭበረበርን በስተቀር ገንዘብም ሆነ ስኬት የሚመጣው በጥረትና በድካም እንጂ አቋራጭ የሚባል መንገድ የለም። መጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 12 ላይ ምድሩን የሚሰራ ሰው እንጀራ ይጠግባል፣ ለከንቱ ነገር የሚሮጥ ግን አእምሮ የጎደለው ነው እንደሚለው ለከንቱ ነገር ባለመሮጥ ለስራ ራሳችሁን ያነሳሳችሁና የበረታችሁ ትሆኑ ዘንድ መልእክታችን ነው። የጀመርነው አዲስ ዓመት ድካማችን እና ጥረታችን ፍሬ የሚያፈራ ይሆን ዘንድ እግዚአብሔር ይርዳን እያልን ለዛሬው እዚህ ጋር እናበቃለን። በቀጣይ በሌላ ቪዲዮ እስክንገናኝ በሰላም ቆዩ።